ክብር በተቀደሰው ስፍራ ለመሰብሰብ የረዳህን አምላካችን እግዚአብሔር ሆይ እናመሰግንሃለን። በሚኖረን መልካም ቆይታና አጭር ደቂቃ ቸርነትህንና ምሕረትህን በጎነትህን እንድታሰማን ፈቃድህ ይሁንልን። በቅድሚያ የተከበሩ አባታችን እጅግ የምንወዳቸው መላከ ብርሃናት ሙላት ክበቤ የዚህ ታላቅ ደብር ዋና አስተዳዳሪ፣ እንዲሁም ሊቀ ስዩማን ቀሲስ አምደወርቅ የዚሁ ደብር ዋና ጸሐፊ፣ በዚህ ዕለት ጋብቻችሁን የፈጸማችሁ ሙሽሮች በሙሉ፣ የሊቃውንተ ቤተ ክርስቲያን ከመቅደሱ ጀምሮ እስከ ማሕሌቱ የምታገለግሉ አባቶች፣ ምዕመናንና ምዕመናት፣ ወንድሞችና እህቶች፣ ለመንግሥተ ሰማያት ምሳሌ የምትሆኑ ሕፃናት ጭምር፣ የእግዚአብሔር የጸጋ ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ሞታችንን በሞተልን፣ የዕዳችንን ደብዳቤ በቀደደልን፣ ስንጠፋ በፈለገን፣ ስንርቅ ባቀረበን፣ ስንወድቅ ባነሳን፣ ኃጢአታችንንና በደላችንን ሁሉ ይቅር ባለን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። ምስጋና የባህሪው የሆነው ቸሩ አምላካችን በጊዜያችን ላይ ሌላ ጊዜ፣ በቀናት ላይ ሌላ ቀናትን፣ በሰዓታታችን ላይ ሌሎች ተጨማሪ ሰዓቶችን ሰጥቶ በተቀደሰው አውደ ምሕረት እንድንሰባሰብ፣ እንድንገለገልና እንድናገለግል የረዳን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አንሥአነ ወአንበረነ ምስሌሁ በሰማያት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 6 ላይ የምናገኘው ኃይለ ቃል ነው። አንሥአነ ወአንበረነ ምስሌሁ በሰማያት፣ ሁላችሁ ከእርሱ ጋር በሉ እስቲ። ይህና ሙሽሮቹ ብትሉ ራሱ ታደንቁት ነበር። ዛሬ ሙሽሮቹ ብዙዎች ናቸው። ከእርሱ ጋር በሉ እስቲ ሁላችሁ። አስነሳን፣ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ሁላችንንም በሰማያዊ ስፍራ ያስቀምጠን። ይህ የምናከብረው እያከበርነው ያለነው ሳምንት ወይንም ደግሞ ታላቁ በዓላችን የትንሣኤ ሳምንት ነው። በተለይ የዛሬው ሳምንት ደግሞ የክርስቶስን መነሳት፣ የክርስቶስን መገረፍ፣ የክርስቶስን መሰቀል፣ ለዓለም ሁሉ ዋጋ የከፈለውን፣ ደሙን ያፈሰሰውን፣ ሥጋውን የቆረሰውን፣ ወደ መቃብር የወረደውን፣ ከመቃብርም ደግሞ መነሳቱን ያላመነ ሰው አይቶ ያመነበት ዕለት ነው። እምነት ለእያንዳንዳችን እግዚአብሔር አምላካችን ይጨምርልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ስለ ስቅለት ስናወራ፣ ስለ ትንሣኤም ስናወራ፣ ስለ ክርስቶስ መገረፍ ስናወራ፣ ስለ ክርስቶስ መነሳት፣ በአብ ቀኝ ስለ መቀመጥ፣ ስለ ማረጉ፣ እንደገና ስለ መምጣቱ ስንሰብክና ስናስተምር ስንማር ልናስብ የሚገባው ወዳጆች።
ለስሙ ሁሉን ቻይ ነው እርሱ። ለእርሱ ምን የሚሳነው ነገር አለ? ወዳጆች፣ የሚያስደንቀው እጹብ የሚያሰኘው እኔና እናንተ ደካማ ለሆንነው ለሰው ልጆች፣ ሌሊትና ቀን ቃላችን ለማንጠብቀው፣ ሌሊትና ቀን ኃጢአትን በኃጢአት ላይ እየሰራን ለምንኖረው፣ ተጣልተን እንኳ ይቅርታ ለመጠያየቅ ለምንቸገረው፣ ክፉ ተብለን ለምንጠራው ለእኛ መከራን ተቀብሎ ወደ መቃብር በመውረዱ ከመቃብር ደግሞ በመነሳቱ እኛ ሁላችን ከእርሱ ጋር ተነስተናል። ክብር ምስጋና ለትንሣኤው አምላካችን ይሁን። እርሱ ነው ድንቅ የሚያሰኘው። ስለዚህ ስለ ክርስቶስ ትንሣኤ ስናወራ ወዳጆች እኛ ተነስተናል እያለ ነው። ስለ እርሱ ትንሣኤ ስናወራ እኛ እንነሳለን እያለ ነው። ስለ እርሱ ትንሣኤ ስናወራ በቤተ ክርስቲያን አጥር ዙሪያ ውስጥ የተቀበሩ ወዳጆቻችን አምነው በሥላሴ ስም ተጠምቀው ቅዱስ ሥጋውን ክቡር ደሙን ተቀብለው ያንቀላፉት ይነሳሉ እያለ ነው። ደስታችን ወዳጆች እርሱ ነው። የደስታችን ፍጻሜ እርሱ ነው። የእኛ መነሳት ብቻ አይደለም፣ በሰማያዊ ስፍራ ለዘላለም ከእርሱ ጋር መኖር። ክብር ምስጋና ለስሙ ይሁን። ወዳጆች፣ አይደለም አምላክ ከምንለው ከፈጠረን ካዳነን ከሞተልን አይደለም ወዳጅ ከምንለው ጋር ለተወሰነ ጊዜ መቀመጥ እንዴት ልብን ያስደስታል። እጅግ ከምንወደው ሰው ጋር ጊዜ ማሳለፍ እንዴት ያስደስታል። እጅግ በምንወደው ስፍራ ቁጭ ብሎ መቆየት እንዴት ለልብ ደስታ ይሰጣል። የትንሣኤው በዓል እኮ ወዳጆች ምክንያታችን የዘላለም እግዚአብሔር አለ፣ የዘላለም አምላክ አለ። እርሱ የዘላለሙ አምላካችን የዘላለሙ እግዚአብሔር የሰው ልጅ ጠፍቶበት ሲንከራተት የነበረው የሰው ልጅ በመፈለግ የሰው ልጅ በተቀመጠበት ስፍራ አልቀመጥ ብሎ ይህን የባዘነውን ልጅ ፍለጋ ሲንከራተት ወዴት ነህ እያለ። ከነገራችን ላይ የዚህን ጉዳይ ስናስብ ወዳጆቼ በሰማይም ይሁን በምድር እግዚአብሔር ተወዳዳሪ ወዳጅ የሌለው እንደ ሰው ነው። እንደ ሰው ያለ ተወዳዳሪ ወዳጅ የለውም። በሰማይም ይሁን በምድር። ሰው ደግሞ ሁል ጊዜ ተወዳዳሪ የሌለው ኃጢአተኛ ሰው ነው። እግዚአብሔር ደግሞ ያለምንም ተወዳዳሪ ሌሊትና ቀን የሚባዝነው ዋጋ የሚከፍለው የሚፈልገው ይህን ነው የሰው ልጅ ነው። ሁል ጊዜ የሰው ልጅ ከእግዚአብሔር ኮብልሎ በሸሸ ቁጥር እግዚአብሔር ደግሞ አሳዶ ይህንን የሰው ልጅ ፍለጋ ወደ ምድር ሲንከራተት እንመለከታለን። እንደምናውቀው ሁላችንም የሰው ልጅ ኃጢአት ሰርቷል፣ በድሏል። የሰው ልጅ ብቻ አይደለም ወዳጆቼ እግዚአብሔርን የበደለው። የሰው ልጅ ትልቁ ኃጢአት ምንድነው ስንል መጽሐፍ ቅዱስ እንደሚነግረን ትልቁ በደልና የመጀመሪያው ኃጢአት እግዚአብሔርን መሆን ፍለጋ ወይንም እግዚአብሔርን መሻት፣ እግዚአብሔርን የመሆን መሻት እንደሆነ እግዚአብሔር ቃል ይናገራል። የሰው ልጅ ይህንን ከመመኘቱ በፊት፣ ይህንን ልሁን ብሎ ከማሰቡ በፊት እግዚአብሔርነትን የፈለገ ከመላእክት መካከልም አንዱ እንደሆነ ሁላችን እናውቃለን። በሰማይ ከሚኖሩ መላእክት ከወደቀው መልአክና ከሰው ልጅ የሰራው ኃጢአት የትኛው ይበልጣል ካልን በኃጢአት ውድድር በሰማይ ከሚኖሩ መካከል ከመላእክት አንዱ የሰራው በደልና አዳም የሰራው በደል እኩል ነው፣ ልዩነት የለውም። ያም እኔ ፈጠርኳችሁ ብሎ ፈጣሪነትን መያዝ ነው። የሰው ልጅ ደግሞ ያንን አትብላ የተባለውን የበላበት ምክንያት ልክ እንደ እግዚአብሔር ትሆናለህ የሚለውን ስብከት ሰምቶ ነው። ስለዚህ የሁለቱም ምኞት የሁለቱም ፍላጎት እግዚአብሔርነት ነው ማለት ነው። ያልተገባቸውን መያዝ፣ ያልተገባቸውን መመኘት፣ ባልተገባን ስፍራ እንዳንኖር እግዚአብሔር ሁላችንንም ይርዳል። ሰው ያልተሰጠውን ነገር ሲመኝ፣ ያልተሰጠውን ነገር ለመያዝ ሲፈልግ የተሰጠውን ማጣት ይጀምራል። የሰው ልጅ የተሰጠውን ያጣው ያልተሰጠውን ስለፈለገ ነው። የሰው ልጅ የያዘውን ነገር የተነጠቀው ወዳጆች ያልያዘውን ሲመኝ ነው። ምድር ላይ ትልቁ ችግር በተሰጠው አለመርካት ነው። የሰው ልጅ በተሰጠን እንድንረካ እግዚአብሔር ሁላችንንም ይርዳል። በዚህ ምክንያት ያን የጠፋውን መልአክ ፍለጋ መድኃኔ ዓለም ክርስቶስ ሊሰቀል አልመጣም፣ ሊሞት አልመጣም። የሚደንቀው እኮ ይሄ ነው። ከመላእክት መካከል አንዱ ስቶ፣ አንዱ በድሎ፣ አንዱ አጥፍቶ እርሱን ፍለጋ ሳይሄድ የሰው ልጅ ግን በበደለና ባጠፋ ጊዜ ከእግዚአብሔር ኮብልሎ ሲሄድ አዳም ወዴት ነህ እያለ በየስማችን እየጠራ ፍለጋ ወደ ምድር መጣ። ክብር ምስጋና ለአምላካችን ይሁን። የሰው ልጅ ፍለጋ እንጂ ከዚያ በፊት እኮ የጠፋ ነበር፣ ያጠፋ ነበር። ግን ፍለጋ የመጣው ግን የሰው ልጅ ነው። ምንድነው ምክንያቱ ካልን ወዳጆቼ፣ ትልቁ ምክንያት ሰው ተወዳዳሪ የሌለው ፍጥረት ነው። በእግዚአብሔር መልክ የተሰራ ነው። እግዚአብሔር መልኩን ያስቀመጠበት ነው። የማን? የሰው ልጅ ወይም ደግሞ ሰው። ይህንን የሰው ልጅ ለመፈለግ ነው ወደ ምድር የመጣው። ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። በቀራንዮ አደባባይ ላይ ያን ሁሉ ግርፋት ሥጋው ሁሉ አልቆ አጥንቶቹ እስከሚቆጠሩ ድረስ ተገረፈ። እርሱ ብቻ አልበቃም፣ እጆቹን በችንካር ተቸነከረ። እኔና እናንተ ያማረውን ካባ እንድንለብስ እርሱ ግን የደም ካባ በቀራንዮ ላይ ለበሰ። እኔና እናንተ ያማረውን ዘውዱን አክሊሉን እንድንደፋ እርሱ በራሱ ላይ የእሾህ አክሊል ደፋ። እርሱ ብቻ አልበቃም፣ ወደ መቃብር ወረደ። ለዘላለም ጠላታችንን በመቃብር ቀበረውና ክርስቶስ ተነሳ። ክብር ምስጋና ለስም አጠራሩ። ተነሳ። እርሱ ሲነሳ የእኛ ጠላታችን ዲያብሎስ ተቀብሯል። የዛሬው ሁለተኛው ሳምንት የሚባለውም ይህንን መነሳቱን ክርስቶስ ተገርፎ ተሰቅሎ ለሰው ልጆች ሁሉ የከፈለውን ዋጋ እንደገና ለተጠራጠሩት ለማሳየት የተገለጠበት ቀን ነው። ቶማስ የሚባለው ከደቀ መዛሙርቱ ጋር ስላልነበረ በዛሬው ዕለት ግን እርሱ ያመነ ይሆን ዘንድ እርሱ ፍጹም አይቶ ፍጹም ዳስሶ በዚያ እምነቱ ያድግ ዘንድ ለሁለተኛ ጊዜ የተገለጠበት ዕለት ነው። በሐዋርያት ቤት ሰላም ለእናንተ ይሁን፣ ለእናንተ ሰላም ይሁን ብሎ ቅድም በመጽሐፍ ቅዱሱ በወንጌሉ ላይ ሰምታችኋል። የሐዋርያቱን ስንብት ወደ ላከው ወደ አብ ወደ ሰማይ ሲሄድ የጸለየውን ጸሎት፣ አባት ሆይ ከዓለም እንድታወጣቸው አልለምንህም፣ በዓለም እንዳሉ እንድትጠብቃቸው። እግዚአብሔር ሁላችንንም ከዓለም ይጠብቀን። በዓለም መጠበቅ ያስፈልጋል። በዓለም መጠበቅ ማለት ምን ማለት ነው? ኃጢአት በበዛበት ዓለም እየኖርን ከኃጢአት ተለይቶ መኖር ማለት ነው። ጥላቻ በበዛበት ዓለም ውስጥ እየኖሩ ከጥላቻ ተጠብቆ መኖር ማለት ነው። ክፋት በነገሰበት ዓለም ውስጥ እየኖሩ ከክፋት መጠበቅ ማለት ነው። ጠብቃቸው። ዓለምማ እኔና እናንተ እንድንኖርባት የተሰጠችን ምድር ናት። በዚህ ምድር ላይ እግዚአብሔር ስሩ ያለንን ሰርተን እንድናልፍ እግዚአብሔር ይርዳን። ለዚህ ነው ጋብቻ የተከበረው የቤተ ክርስቲያን ስርዓታችን ስለሆነ በቤተ ክርስቲያን ራሱ በእግዚአብሔር ቃል በመጽሐፍ ቅዱስ የጋብቻ ትልቅነት በምን ተመስሏል? በክርስቶስና በቤተ ክርስቲያን ተመስሏል። እንግዲህ ክርስቶስን ስናነሳ ቤተ ክርስቲያን ሁል ጊዜ ንጉሥ ለሆነው ለክርስቶስ እየተገዛች እንደምትኖር፣ እርሱን እያገለገለች እንደምትኖር፣ እርሱን ቅዱስ እያለች እንደምትኖር፣ ለእርሱ እየተገዛች እንደምትኖር ሴቶች ወይንም ደግሞ ሙሽሮች ለባሎቻቸው በትህትና እንዲገዙ የእግዚአብሔር ቃል ያዛል። ሁለት አይነት ትእዛዝ ነው። ቤተ ክርስቲያን ለክርስቶስ ትገዛለች። ክርስቶስ ደግሞ ቤተ ክርስቲያንን ምን ይላል? ይወዳል። ከነገራችን ላይ ከመውደድና ከመገዛት የቱ ይበልጣል? የቱ ይከብዳል? መገዛት ይከብዳል አይደል? አዎ፣ በጣም ከባዱ መውደድ ነው። ሰው እኮ ለማይወደው ሁሉ ሊገዛ ይችላል። መውደድ ማለት ግን ሕይወትን አሳልፎ እስከ መስጠት ድረስ ነው። ክርስቶስ ቤተ ክርስቲያንን ወደዳት ስንል ዝም ብሎ በቃሉ አይደለም የወደዳት፣ እወድሻለሁ በማለት አይደለም። እርሱ ቤተ ክርስቲያኒቱን ይቀድስ ዘንድ፣ ያነጻ ዘንድ፣ የራሱ ያደርግ ዘንድ እርሱ ለቤተ ክርስቲያን፣ ለምዕመናኑ፣ ለሕዝቡ ራሱን አሳልፎ እንደሰጠ ሁሉ ይላል። በመስቀል ላይ እንደተሰቀለ፣ እንደተገረፈ፣ ወደ መቃብር እንደወረደው ሁሉ ባል ይውደድ ሲባል ደግሞ ክርስቶስ ቤተ ክርስቲያንን በወደደበት ልክ ሚስቱን ባል እንዲወድ ታዟል ማለት ነው። በእንዲህ አይነት መዋደድ እንድንኖር እግዚአብሔር ይርዳል። እርግጥ የኛ መዋደድ እንደምታውቁት ነው። አሁን ዓለም ላይ ያለው ይሄ ዓለም የምንኖርበት ዓለም ቅጥ አምባሩ የጠፋው፣ ሌሊትና ቀን ክፉ ወሬ የምንሰማበት፣ መልካም ዜና የጠፋበትን ዓለም የምታዩት ብዙ እኮ የቤተ ክርስቲያን ትምህርት ስለማያውቅ አይደለም። ከአጥፊዎች መካከል ድንገት ጋብቻቸውን በቅዱስ ቁርባን የፈጸሙ ሊሆኑ ይችላሉ። ግን ወዳጆች፣ ክርስትና ሕይወታችን ወደ ጋብቻም ስንመጣ የጋብቻ ክቡርነት፣ የጋብቻ ታላቅነት፣ እንዴት ለሚስት መኖር እንዳለብን፣ ለባል እንዴት መኖር እንዳለብን ካልገባን ወዳጆች ለዘላለም ስንበጣበጥ እንኖራለን። ምድር ላይ የሚጋባው ሰው በሙሉ ብዙ ነው። በየጊዜው ደግሞ የሚለያየው ከቁጥር በላይ ነው። እግዚአብሔር አንድነታችን እስከ መጨረሻ ያጽናልን። ለምን ካልን ብዙ ጊዜ ከመጋባታችን በፊት ያለን ፍቅር እንደገና ደግሞ ከተጋባን በኋላ ያለን ፍቅር እየተለያየ ይመጣል። በተለይ ባልና ሚስት አብረው መኖር ከጀመሩ በኋላ፣ ልጅ መውለድ ከጀመሩ በኋላ ነገር ሁሉ ወደ መሰላቸት እየመጣ ፍቅራችን እያረጀ፣ የክርስትና ፍቅር ትክክለኛ የተቀደሰ ጋብቻ ግን ፍቅር ካደር ወዳደር ምን እያለ እያደገ ይሄዳል እንጂ እየቀዘቀዘ አይሄድም። አንድ ባልና ሚስቶች ነበሩ ይባላል። ለጋብቻ በጣም የሚጠቅም ምሳሌ ስለሆነ ነው። እነዚህ ባልና ሚስቶች እጅግ የሚዋደዱ፣ በጣም የእሱን ሞት አይደለም የእሱን ሕመም የማትፈልግ፣ እሱም የእሷን ሕመም የማይፈልግ፣ ሁል ጊዜ በተጓዙ ቁጥር የእሱን እግር ከማየቱ በፊት የእሷን እግር እያየ የሚሄድ ማለት ነው። ለምን ድንገት ድንጋይ ቢኖር መንገድ ላይ አይ ቆይ ይሄን ላንሳው ለማለት እና በጣም የጸና ነው ማለት ነው ፍቅራቸው። እሷም ሁልጊዜ መንገድ በሚሄዱበት ጊዜ የእሱን እግር ነው የምታየው፣ እንቅፍ እንዳያደርገው ማለት ነው፣ እንቅፋት እንዳይመታው። እንደዚህ እያሉ በሚኖሩበት ጊዜ እራት ሲበሉ ምሳቸውንም ሲበሉ ከሚያወሩት አንዱ እኔ እኮ ያላንተ እንደው እንዴት ይሆን የምኖረው? ኧረ አንቺ ትኖሪያለሽ፣ እኔ ነኝ እንጂ፣ እኔ ነኝ ያላንቺ መኖር የማልችለው እኔ ነኝ ይላል። በፍጹም እኔ ነኝ እና ሁልጊዜ ያላንተ እኔ ነኝ፣ ያላንቺ ደግሞ እኔ ነኝ እያሉ ይኖራሉ ማለት ነው። ኧረ ተይ እንደዚህ አትበይ፣ ድንገት ሞት ቢመጣ፣ አይ ሞት ከመጣ መሞትህን ካወቅኩ ቀድሜ ነው የምታነቀው ትለዋል። ቀብራችን አንድ ቀን ይውላል እንጂ እኔማ ለቅሶ አልውልም፣ አንተ ሙተህ በፍጹም እኔም እንደዚያው ነኝ። አንድ ቀን እንሞታታለን እንጂ አንቺ ከአንቺ ተለይቼ እንዴት እሱ አይታሰብም እያሉ አይታሰብም አይታሰብም እያሉ ሲኖሩ መልአከ ሞት መጣ ይባላል። እና ከዚህ ቤት ዛሬ አንድ ሰው ውሰድ ተብዬ ነው የመጣሁትና ማንኛችሁ ናችሁ የምትወዱት? ደግሞ እናንተ በጣም የምትዋደዱ ባልና ሚስቶች ናችሁ ይላል። ምክንያቱም አንተ ሙት አንቺ ሙት በሚባልበት ዘመን እኔ ቀድሜ እኔ ቀድሜ በጣም የተባረከ ትዳር ነው ይሄ። ግን ዛሬ ተልኬያለሁ ወደ እናንተ አንድ ሰው ልወስድ ይላል ማለት ነው። ሎቱ ስብሐት።
በዚህ ፍቅር መካከል ገና ሮጠን ሳንጠግብ ልጆቻችን ሳናሳድግ በዚህ አይነት ሁኔታ እንዴት ሞት ይመጣል ብለው መታየት ጀመሩ። በዚህ ሰዓት አይ መቼም አሁን እንደማትጨርሱ ጉዳዩ ከባድ ስለሆነ ይገባኛል። ለሳምንት ቀጠሮ ይዘን እንለያያለን። ሳምንት ግን ማንኛችሁ እንደምትሞቱ ወስናችሁ ትጠብቁኛላችሁ። እንዳሁኑ መተያየት የለም ሳምንት ይላል ማለት ነው። ጥሩ ብሎ ሄደ። እሱ ከሄደ በኋላ እንደምን ይሻላል ይህ ሰው መምጣቱ የማይቀር ከሆነ ሳምንት ሳምንት ማለት አንዲት ቀን ናት፣ ምን እናድርግ ይላል እሱ። እንዴ ምን እያልክ ነው? ምን ከአንቺ በፊት አይደል እንዲህ ስትል የነበረ የምን ጥያቄ ያቀርባል? መሄድ ነው ያለብህ እንጂ ምን ብለህ የምትወደኝ ከሆነ ትላለች ማለት እንዴ። አንቺስ ከአንተ በፊት ስትይ አልነበር እንዴ ያ ቃልሽ የት ሄደ ማለት ጀመረ ደግሞ እሱ። አይ እኔ ቃሌን ልቀይር የቻልኩት አንድ ነገር ትዝ ብሎኝ ነው። ምን ትዝ አለ? አሁን ከኔ የበለጠ እኔን ከመውደድ የበለጠ ለኔ እሞትልሻለሁ ስትለኝ የሚበልጥ ነገር ምን ገጠመሽ ይላታል። የገጠመኝ ምንድን ነው? ይሄን ከተናገርኩ በኋላ ይሄን ሞት የሚባለውን ከመጣ በኋላ ልጆች ትዝ አሉኝ ትለዋለች። ምን ምን አሉሽ? በቃ ልጆችን እኔ ጥያቸው ከሄድኩ እንደማያድጉ ተሰማኝ። ስለዚህ እንደው ልጆችን ለማሳደግ ደግሞ ለልጅ እንደው እናት ብትኖር ጥሩ ነው። በጓዳ ውስጥ ያለውን ሁሉ አዘጋጅታ የምታበላ እሷ ናት፣ ገመና ሸፋኟ እና እኔ መኖር አለብኝ ለልጆቹ እንጂ መሞት ነው የምፈልገው ትለዋለች። ተይ እንጂ ለልጅማ መኖር ያለበት አባት ነው አለ ደግሞ እሱ። እንደው ለመሆኑ በእናቱ ስም የተጠራ ሰው አይተሽ ታውቂያለሽ? የገሌ ልጅ የሚባለው በማን ነው? በአባቱ ነው። ስለዚህ እንደውም በሞተ አባት ከሚጠሩ መጠራት ያለባቸው ባለ አባት ነው። ስለዚህ ለልጆቹ የማስፈልገው ከሁሉ ይልቅ ከአንቺ ይልቅ እኔ ነኝ የማስፈልገው እና በዚህ ጭቅጭቁ ሳምንት ሞላው ማለት ነው። እዚያ ሳምንት ላይ ሲደርሱ መጣ የተባለው ጨረሳችሁ አላቸው። አረ ምንም እንደው ነገሩ ብዙ የሚቋጭ አይደለም። ለመሆኑ እንደው ስንት ነው የምትፈልገው አለችው እሷ ማለት ነው። እና እናቶቻችን ለሁሉ ነገር በጣም ጥበበኞች ናቸው። እውነት ለማውራት ነገስታቱ አንዳንዶቹ መሪዎች እንኳን ሙተው ወደ ውጭ ሄደዋል እኮ እያሉ የመሩ እናቶች ናቸው። ምስጢር ጠብቀው ማለት ነው። ወንድ ቢሆን አንድ ቀን ሲጠጣ ለፍልፎ ያወጣ ነበር። እናቶች ስለሆኑ ግን ለስንት ዓመት እንደተደበቀ ታውቃላችሁ። እና ስንት ሰው ነው የምትፈልገው? አንድ ነው፣ አንድ ነው። አዎ። ስለዚህ የውስጤን ማን ያውቃል ትልና አሁን እኔ ብሄድ ውስጤ ላይ ድንገት ቅሬታ ሊኖር ስለሚችል ጽንስ የሚባለው ሁለት እንሆንብሃለን፣ አንተ ያልተባልከውን ትወስዳለህ እና የማይጸንሰውን እሱን ወንዱን ይዘህ ሂድ አለችው ይባላል። እዚህ ላይ የምናየው ምን መሰላችሁ? ፍቅር እስከ የት ድረስ ነው? እወድሻለሁ ስንል እወድሃለሁ ስንል በትክክል ልባችን የሚለንን ነው ወይስ አንደበታችን ነው? ልባችን የመነጨ ፍቅር ይሆን ለትዳራችን ያለን? ክርስቶስ እወዳችኋለሁ የሚል ቃል ብቻ አይደለም ያወጣው። እወዳችኋለሁ አለ። መውደዱንም በሞት ገለጠ ማለት ነው። መውደዱንም በመከራ ገለጠ። መውደዱን በመገረፍ ገለጠ። መውደዱን በመሞት ገለጠ። መውደዱን በመራብ ገለጠው። መውደዱን በመጠማት፣ መውደዱን ስጋው ሁሉ አልቆ አጥንቶቹ እስከሚቆጠሩ ድረስ በዚያ ገልጧል። የኔና የእናንተ መዋደድ በትዳራችን ውስጥ ያለው መዋደድ የሚገለጠው በምን አይነት እንደሆነ እኔና እናንተ እናውቀዋለን። እግዚአብሔር በፍቅር ላይ ፍቅር ይጨምርልን፣ ጋብቻቸውን የተባረከ ጋብቻ ያድርግልን። ከዚህ በላይ ለመናገር ቅድም እጅግ የምንወዳቸው መላከ ብርሃናት ሙላት የደብራችን ዋና አስተዳዳሪ እንዳሉት ለብዙ ዘመን አብረን ስናገለግል ቆይተናል። በተለይ ወደዚያ ወደ ምስራቁ ክፍል ከተወሰኑ ዓመታት በፊት ቤተ ክርስቲያን ተከብራ እንድትኖር በአዲስ አበባ ያሉ አንዳንድ ጥያቄዎች መልስ እንዲያገኙ ከጥምቀተ ባህር ጋር ተያይዞ ከብዙ ነገር ጋር ተያይዞ ለቤተ ክርስቲያን በመሞገት ሌሊትና ቀን ወደ ክልል በመሄድ ጭምር ብዙ ዋጋ ከከፈሉ አባቶቻችን መካከል መላከ ብርሃናት ሙላት ናቸውና እስቲ እግዚአብሔርን አመስግኑላቸው። በእውነት በጣም ይገባቸዋል። አሁን ትልቁ ችግር ቤተ ክርስቲያን የምትቸገረው፣ ቤተ ክርስቲያን በጣም ውስብስብ ወዳለ ውስጥ የምትገባው ቀድመው ዋጋ የሚከፍሉ መሪዎች ሲጠፉ ነው። አንዳንድ ጊዜ ሕዝብ ከፊት፣ መሪዎች፣ አገልጋዮቹ እኛ ከኋላ የምንሆን ከሆነ ነገር እየተበላሸ ይሄዳል። ከተወሰኑ ዓመታት በፊት በአዲስ አበባ ያሉ ጉዳዮች በሙሉ ከጥምቀተ ባህር ጋር ተያይዞ የአዳዲስ አብያተ ክርስቲያናት ማረጋገጫ እንዲኖራቸው ከነዚህ ጥያቄ ጋር ተያይዞ ቀዳሚ ሆነው ዋጋ የከፈሉ አባታችን ስለሆኑ ዛሬ በዚህ አውደ ምሕረት ላመሰግናቸው እወዳለሁ። የአገልግሎት ዘመናቸውን እግዚአብሔር በዕድሜ በጸጋ ይጠብቅልን። እንግዲህ እንዲህ አይነት መሪ፣ እንዲህ አይነት ደግሞ ከፊት ቀድሞ የሚሄድ አገልጋይ ሲኖር እኛ ደግሞ ከኋላ ሆነን ይህንን ቤተ ክርስቲያን በሚያስፈልገው ልክ አብራችሁ እንድትሰሩ እግዚአብሔር ሁላችሁንም ይርዳችሁ፣ ሁላችንንም ይርዳን። ከዚህ በላይ ብናገር ከኋላ ማይኩ ሊጠፋ ስለሚችል 3 ሰዓት ነው ጉባኤ የምንጨርሰው እየተባለ አሁን 3 ሰዓት በደንብ እኔ ስነሳ 3:20 ሆኖ ነበር። አሁን ደግሞ 4 ሊሆን ስለሚችል እዚሁ ላይ ይበቃናል። እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግልን። ሙሽሮቹን ጋብቻቸውን የተባረከ ጋብቻ ያድርግልን። ለዛሬው ዕለት እኛን እንዳደረሰን ሁሉ በዛሬ ዓመት ደግሞ በሰላም በፍቅር በጤና ሁላችንን ያድርሰን። በእውነት ይህንን በዓል ቤታችን ሆነን ስናከብር ቤት ሆነው ያላከበሩ፣ ቤት አልባ የሆኑ፣ እንዲሁ ደግሞ የሚበላ ጭምር የሚለበስ ጭምር አጥተው ይህንን በዓል እያከበሩ ያሉ ወገኖቻችንን ሁሉ መጽናናቱን ለወገኖቻችንም ያድልልን፣ ያብዛልን። ወስብሐት ለእግዚአብሔር።